በማለት ፍቃድ ጠየቁ ማለት ነው፣ እዛ ወደ ጨዋታ ቦታ ላለመሄድ። እነሱ ደግሞ አልገባቸውም፣ እውነት አሞታል አሉና እንግዳውስ ጣዖቶቹ ይፈውሱህ፣ እነሱ እዚሁ ይጸልዩልህ፣ እኛው ተጨዋውተን እንመጣለን፣ እዚሁ ቆየን አሉ። የሚፈውሰውን ማን ያውቃል አሉ። እኔ ፈውሳቸው ይሆናል በማለት ያው ሄዱ ትተዋቸው ማለት ነው። እሳቸው እስከዛ ለፍስፍስ ብለው ተንጋለው ተኙ። እንዳውም faint ሆኑ፣ በቃ ራስ ነፍሳቸው እንደሳቱ ሆኑ። በቃ ሰውየው በቃ አልሆነለትም። ወይስ ተዛሬ ያው ጣዖቶችን ሲዘልፍ ቆይቶ ዛሬ እዚህ ሲመጣላቸው በቃ ዋጋውን ሰጡት ማለት ነው። ከዛ ሄዱ እነሱ ግር ብለው ወደ ጨዋታ ቦታ። እዛ ሲዛለሉ እንግዲህ ትግሉ፣ ገናው፣ ኳሱ፣ ምኑ ሁሉ ነገር ሲዛለል ቆይቶ ላቡ እያንጠበጠበ ሲርበውና ሲደክመው ሊመጣ ነው ማለት ነው። ይችን አጋጣሚ ተጠቅመው እሳቸው ደግሞ ሰው እዛ እንደሄደ በሙሉ ስራ ጀመሩ እዚህ ማለት ነው። ፈተወለው አንሁ ሙድቢሪን፣ ሰዎቹ ለዛ ለጨዋታው ቋምጠዋልና እኔ አሞኛል ደክሞኛል አልሄድም በሚሏቸው ጊዜ በቃ እዚሁ ቆየን እንግዳውስ ምንም አይደለም ብለው ፈጥነው ሄዱ ወደዛ ወደ ጨዋታ ቦታ። ተንኮል ይሰራል የሚል ጥርጣሬ አልተሰማቸውም ማለት ነው። ነሻጥ ላይ ናቸውና። ፈራገ ኢላ አሊሃቲሂም፣ ያኔ ሰዎች ጥርግ ብለው በሙሉ እንደሄዱ ሲያቅ አገር መሆኑን ሲያዩ ወዲያውኑ ጥልቆ መጥረቢያቸውን በብብታቸው ውስጥ አስቀምጠው ነበርና እሷን ይዘው ወደ መቅደሱ አዘገሙ ማለት ነው። በመቅደሱ ዙሪያ እንግዲህ ስፍር ቁጥር የሌላቸው ጣዖቶች ተደርድረዋል፣ ደረጃ በደረጃ ተደቂቅ እስከ ሊቅ ያለው ማለት ነው። ከዛ ስለታማ መጥረቢያቸውን አወጡና በእመም እንግዲህ ተዳር አንስተው አንዱን ሶፍ ዳር ድረስ ይወጡታል። ሲመለሱ ደግሞ ሌላው ሶፍ፣ ሲመለሱ ደግሞ ሌላው ሶፍ እየተባለ ዋናው ብቻ የመጨረሻው ትልቅ የሚባለው ብቻ ሲቀር ሌሎቹ አፈር ዶቄት ሆኑ በአንድ ጊዜ ማለት ነው። ፈራገ ኢላ አሊሃቲሂም ማለት ፈማለ ኢላ ማዕቡዳቲሂም አልአውታን፣ ወደነዛ ወደሚያመልኳቸውና ወደሚሳለሟቸው ጣዖቶች እሳቸው መጥረቢያቸውን ይዘው በመግባት ፈቃል አላ ተእኩሉን። መጀመሪያ እንግዲህ በእነሱ አስተሳሰብ ጌቶች ናቸው፣ ይሰማሉ፣ ያውቃሉ፣ ያማልሳሉ አይደል እንዴ? ጌታ ከዚህ ያነሰ አይደለም መቼም። ስለዚህ መናገር ጀመሩ። እናንተ የሁሉ ምግብ ተደርድሮላችኋል፣ ለእናንተ ክብር ተብሎ ነው የሁሉ ምግብ የቀረበው በየአይነቱ። ታዲያ ለምን አትቀምሱትም? ለምን እየቀመሳችሁ እየባረካችሁ እንትን አትሉላቸውም? ዝም ብላችኋል እሳ አትበሉም እንዴ አሉ፣ ነገር ሲፈልጉ ማለት ነው። ይሄ መልእክት ለማስተላለፍ ነው። ምክንያቱም አሮጊት የበሰበሱ መናኩስቶች አሉ በጎጆ ዙሪያውን፣ እነዛ መልእክቱን እንዲያስተላልፉላቸው ነው ይችን መግለጫ የሚሰጡት። ዝም ብለው አላፋቲ አይደለም ጣዖት የሚናገሩት ማለት ነው። ምን አለ? ምክንያቱም እዚህ ተተጨፈጨቡ በኋላ እንዴት ነበረ ሲባል information ኑ ብሉ ይሄ።